አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የእግዚአብሔር ልጆች፣ እግዚአብሔር ሥላሴ ልጆች ቤተሰቦች ያደርጋችሁ፣ በደላችሁን ኃጢአታችሁን በመስቀል ላይ ቸንክሮ ዕዳችሁን እሱ ከፍሎ በጸናች በዘረጋች እጁ ከሞት ያወጣችሁ፣ ከሞት እጅ የገዛችሁ የተቀበላችሁ፣ ለክብር ለምሕረት ለሰላም የጠራችሁ ብሩካን እግዚአብሔር ልጆች፣ ሀብተ ወልድ ስመ ክርስትናን የተቀበላችሁ ሁሉ ሰላም ለእናንተ ይሁን። የሚሰራ የክርስቶስ ሰላም ቤታችሁን ኑሯችሁን ይባርክ። እንደምን አላችሁ? የገሪዛን ቤተሰብ ያው እንድትሆኑ በቋሚነት የሚወጡ ትምህርቶች ቅርብ ቦታ እንዲቀመጥላችሁ subscribe አድርጉት። ትምህርቶቹን ደግሞ like አድርጉ። ሰዎች እንዲሰሟቸው ፊት ለፊት የ YouTube ማሽን ያስቀምጣቸዋል። ያላችሁን ሀሳብ አስተያየት ጻፉ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንግዲህ ተወደዳችሁ እግዚአብሔር ያጣምራችሁ ዘንድ ልባችሁን በመፈላለግ ሰንሰለት በመፈላለግ ገመድ ያስተሳሰራችሁ የተባረካችሁ ፍቅረኞች ሁለታችሁም እግዚአብሔር ብሩካን ናችሁ። ሁለታችሁም ለተቀደሰ ኑሮ ለተባረከ የሕይወት መንገድ የተዘጋጃችሁ ናችሁ። ሁለታችሁም እግዚአብሔር ያልጨረሰውን ስራ እንድትጨርሱ የተሰራችሁ ናችሁ። እግዚአብሔር በገነት መካከል ሰውን ፈጠረ፣ ወንድና ሴት አድርጎ ሰራቸው ይላል። ከዛ የፍጥረትን የዘርን የትውልድን መተካት ስራ ለእነዚህ ለአዳም ለሔዋን ለሁለት ወንድና ሴት የተባረኩ ወዳጆች እየሰጠ እነሱ በሚፋቀሩ በሚዋደዱ ጊዜ በእነሱ በኩል የሚፈጠረውን ቅዱስ ቤተሰብ እየገነባ እየሰራ ይሄዳልና እናንተ እግዚአብሔር ዓላማውን ቅዱሱን ዓላማ ሊሰራባችሁ ሊጠቀምባችሁ ያዘጋጃችሁ ናችሁ። ተራ ሴትና ተራ ወንድ አይደላችሁም። ከዚህ ተነስታችሁ ፍጹም አታስቡ። ዓለም ላይ እንደምታዩት፣ ፊልም ላይ እንደምታዩት፣ ሁኔታን እንደምታዩ ብቻ ወይም ካስተዳደጋችሁ ወይ የድሃ ልጆች ትሆናላችሁ ወይ እንደልባችሁ ተምራችሁ አላደጋችሁም። ተስፋ ምኞታችሁ ብዙ ይሆናል። ግን ከዚህ የተነሳ እናንተ ተራ ሰዎች አይደላችሁም። ሕይወት እንደዚህ ሊላችሁ ይችላል። ዓለም እንደዛ ሊላችሁ ይችላል። ግን እናንተ እንደዛ አይደላችሁም። የእግዚአብሔር ልጆች በፍጹም እንደዚህ አድርጋችሁ እንዳታስቡና እንዳታምኑ። ሌላ መልክ ነው ሕይወት ያለው። እግዚአብሔር ወንድና ሴት አድርጎ ፈጠራቸው ካለ በኋላ የዘፍጥረት መጽሐፍ ምዕራፍ 1 ማጠቃለያ ስትመለከቱ እግዚአብሔር የሰራው ሁሉ መልካም እንደሆነ አየ ነው የሚለው። እና በዚህ በእናንተ መስራት መምጣት በእናንተ መሰራት መደሰቱን ነው። ዛሬም እናንተ በፍቅር በመኖራችሁ እግዚአብሔር መልካም መሆኑን ነው የሚመለከተው። ስለዚህ ሁልጊዜም ቢሆን ለአንተና ለአንቺ ለራሳችሁ እርስ በርሳችሁ ላላችሁ ግንኙነት ትልቅ ክብር ስጡ። ክብር ያለው ግንኙነት የዘለቀ ፍጻሜው ያማረ ነው የሚሆነው። ከእግዚአብሔር የመጣን ነን። ከእግዚአብሔር ከዋክብት ነን። እኛ የእግዚአብሔር አዳም የእግዚአብሔር ሔዋን ነን። በእሱ እጅ ልንባረክ የተጠራን ነን። የእሱን ስራ ልንሰራ የተጠራን ነን ብላችሁ ማሰብ ይኖርባችኋል። ፍቅር ሁልጊዜ በፍቅር በስነ ጾታና በስነ ፍቅር ፍልስፍና ብቻ አይመራም። በእምነትም ነው የሚመራው። ጻድቅ በእምነት በሕይወት ነው የሚኖረው። ስለዚህ ላላችሁ ግንኙነት መንፈሳዊ ትርጉም ስጡት። ያን ጊዜ የተሳሰራችሁበት ገመድ ይጠብቃል። እርስ በርሳችሁ ኃላፊነት የሚሰማችሁ ትሆናላችሁ። እስቲ አንዳንድ ጊዜ ቤተክርስቲያን እየሄዳችሁ በጋራ አብራችሁ ጸሎት ጸልዩ። አያችሁ፣ ሁልጊዜ ሄዳችሁ የምትደሰቱባቸው ቦታዎች፣ የምትበሉባቸው፣ የምትጠጡባቸው ቦታዎች ብቻ ሳይሆን እናንተን ለዚህ ቅዱስ ዓላማ ወዳዘጋጃችሁ ወደ ስራችሁ ዞር በሉ። የአዳም እና የሔዋን ትልቁ ስህተት ምን መሰላችሁ? በተገናኙ ጊዜ በፍቅር ጦፍ ስላሉ እርስ በርሳቸው ከመፋቀራቸው የተነሳ እግዚአብሔርን ረስተውት ነበር እና አዳምን እግዚአብሔር የወቀሰው በዘፍጥረት ምዕራፍ 3ን ስታነቡ ከኔ ይልቅ የሚስትህን ቃል ሰምተሃል በማለት እኔን ረስተኸኛል። አያችሁ፣ በምቾት ውስጥ በፍቅር ዓለም ውስጥ ካልተጠነቀቃችሁ ሁሉን ነገር ነው የምትረሱት። እናታችሁን፣ አባታችሁን፣ ቤተሰቦቻችሁን፣ ጓደኞቻችሁን፣ እግዚአብሔርን፣ የድሮ ትጋታችሁን፣ ጸሎታችሁን ትረሳላችሁ። እንደሱ ግን አይደለም መኖር ያለባችሁ። እና ከባራኪው ጋር አብራችሁ ኑሩ፣ እጁን ይዛችሁ ሂዱ። አብርሃምና ሳራ ሲዋደዱ ከእግዚአብሔር እጅ ጋር ነበረ የሚሰሩት። ሁልጊዜ በቤታቸው እግዚአብሔር ነበር። አብርሃም በተንቀሳቀሰበት ሀገር መሰዊያን ይሰራ ነበር ይላል። አይረሳውም፣ እግዚአብሔርን አይረሳውም። በቂ ፍቅር ሰጥቶታል፣ ጥሩ ሚስት ሰጥቶታል፣ እጅግ ውብ የነበረች ሚስት ሰጥቶታል። ግን እግዚአብሔርን አይረሳም። እና አብዛኛው የዚህ ዘመን ወጣቶች ትልቁ ችግር ምን እንደሆነ ታውቃላችሁ? እግዚአብሔርን መርሳታቸው ነው።
እግዚአብሔር ትዝ የሚላቸው ያ የፍቅር ምሰሶ ሲያነገንግ ሲበላሽ እንዲስተካከልላቸው ወይ እንዲፈርድላቸው ነው። ግን እናንተ ሳይበላሽባችሁ መንገዱ ሳይጎዳችሁ ሄዳችሁበት ብቻችሁን የሄዳችሁበት መንገድ ሳይጎዳችሁ ወደ እግዚአብሔር መለስ የምትሉበት ዓለም መሆን አለበት ባላችሁ የፍቅር ግንኙነት። ከዛ ውጭ እርስ በርሳችሁ የተፈቀደላችሁን ነገር በማድረግ ያልተፈቀደላችሁን ነገር አታድርጉ። ሁሌም ቢሆን ከጉዳቱ አትማሩ። እንድትጋቡ ጋብቻችሁን ለማፋጠን እንዲረዳችሁ አብራችሁ አትተኙ። አሁን እናንተ ፍቅረኞች ናችሁ። አያችሁ፣ የተፈቀደውን ብቻ አድርጉ። ግን አብራችሁ መጫወት፣ መዝናናት፣ መደሰት፣ አብሮ መብላት፣ መጠጣት፣ surprise መደራረግ፣ ጥሩ የፍቅር ቃላት መቀያየር፣ መለዋወጥ፣ እርስ በርሳችሁ መተናነጽ፣ ቅድም እንደተባለው አብራችሁ መጸለይ፣ እነዚህ ነገሮች በጣም ጠቃሚ ናቸው። ጓደኝነት በጣም ትልቅ ዓለም ነው። እርስ በርሳችሁ ጓደኞች ናችሁ። የምታሳልፏቸው የተቀደሱ ብዙ ስራዎች፣ ብዙ ነገሮች አሉ። የማይረሱ መልካም ጊዜዎችን አሳልፉ። ግን የተከለከለውን ነገር ተዉት። ምክንያቱም ከትዳራችሁ በኋላ የምትቀበሏቸውን ጸጋዎች አሁን ከጀመራችኋቸው ያኔ ምንም ምንም አይሏችሁም። የሆነ የምትጓጉለት ነገር ያስፈልጋል። አሁኑ እንደ ባልና እንደ ሚስት እየኖራችሁ በዚሁ ዓለም በዚሁ ኑሮ ከጨረሳችሁት ወደፊት ምንድን ነው የምትሆኑት? ከዛ ከተጋባችሁ በኋላ እና እንደዚህ ቀላል አታርጉት። ህይወት ቀላል አድርጋችሁ አትዩት። የሚጠቅማችሁ የትኛው ነው? እሱ በደንብ አድርጋችሁ በተለይ ወንዶችን ወደ ትዳር ለማፋጠን ሴቶች no የሚሉት ነገር ሊኖር ይገባል። ወንዶችም no የሚሉት ነገር ሊኖር ይገባል። አንዳንዴ ከወንዶችም ብቻ ላይሆን ይችላል የሚመጣው፣ ሴቶችም ሊመጣ ይችላል። ግን no የምንለው ነገር ሊኖር ይገባል። ቁጭ ብለው ከተዋደዱ በእውነትም አብሮ ስለመኖር ያስባሉ። ከዛ በኋላ ካልተዋደዱ በቃ የራሷ ጉዳይ ብሎ ትቷት ሊሄድ ይችላል። ይሄን ካላረግሽልኝ ከአንቺ ጋር አልቀጥልም ይላል። እንዲህ አይነት ሰው መሄድ አለበት። ግን ትክክለኛው ሰው ግን በቃ በቋሚነት ከአንቺ ጋር ይቀጥላል፣ ከአንተ ጋር ትቀጥላለች። እና የምታሳልፏቸው ጊዜያቶች ማትረሷቸው፣ መንፈሳዊም እንዲሁም ደግሞ በፍቅር ሕይወታችሁም ማትረሷቸው ወርቃማ ጊዜያቶች እንዲሆኑ ያስፈልጋል። ስራ ሊበዛባችሁ ይችላል። አሁን ያለው ዘመን እንደ ድሮ አይደለም። ሰፊ ጊዜ የለም። ሮጠን ካልኖርን ከባድ እየሆነ ነው። የምንሰራባቸው ሁኔታዎች እየመጡ ነው። ግን ከስራ በኋላ ያላችሁን ወርቃማ ጊዜ ተፈላለጉ፣ text ተደራረጉ። ስልኮቻችሁ እጃችሁ ላይ ያለው ስልኮቻችሁን ፍቅራችሁን የምታሳድጉባቸው አድርጓቸው። መልካም ቃላትን text ተደራረጉ። አንዳችሁ ለአንዳችሁ መልካም ምኞትን ተመኙ። አንዳንድ ጥቅስ ተቀያየሩ፣ ተለዋወጡ። ዛሬ የምትልኪለት ጥቅስ ከጥፋት ሊመልሰው ይችላል። ጠዋት ተነስተሽ ነይሽ እግዚአብሔር የሚናገረው መልእክት ሊሆን ይችላል። በተለይ እግዚአብሔርን ቃል አንዳንድ ጥቅሶችን እየሳባችሁ ስታወጡ እግዚአብሔር በዛ ሌሊት ለዛ ሰው የሚመጣው መልእክት ነው በእጃችሁ የሚመጣውና ይጠቅመዋል፣ ከክፉ መንገዱ ይመልሰዋል። እንደ ባለውለታ ነው የሚያይሽ። አንተም የምታደርግ እንደ ባለውለታ ነው የምትመለከት። ብዙ ሰዎች ከጥፋት ተመልሰዋል ከኔ ጀምሮ። እግዚአብሔር ጠዋት ጠዋት በማለዳ የሚልክልኝ ቃል ለሕይወቴ ትልቅ መሪ ይሆናል። ተናገረኝ ብዬ የምነሳበት ጊዜ አለ። እንደዚህ ተደራረቡና የሚጠቅማችሁና በጣም የሚጠቅም ኑሮ ለመኖር መንፈሳዊ በሆነ ልክ ራሳችሁን ማሳደግም አለባችሁ። ቤተሰቦች እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። እግዚአብሔር ይባርካችሁ።